ፈረንሳይ የተከላካይ መስመር ተጫዋች ራፋኤል ቫራን ረዘም ላለ ጊዜ ከሜዳ እንደሚርቅ ተረጋግጧል። እንግዲህ አንጋፋ የተከላካይ መስመር ተጫዋች ለአዲሱ ክለብ ኮሞ እንግዲህ 23 ደቂቃ ብቻ ነው ተሰልፎ የተጫወተው። እንግዲህ ያስተናገደው የጭን ጉዳት ግን ረዘም ላለ ጊዜ ከሜዳ ይርቋል ተብሏል እና ቢያንስ ከ5 እስከ 6 ወራት ድረስ ከሜዳ እንደሚርቅ ነው የተገለጸ የሚገኘው። የዚህን ተጫዋች ግልጋሎት ለማግኘት ኮሞ ከፍተኛ ጥረት አድርገው እንደነበረ አይዘነጋም። ተጫዋቹንም በተለይ ደግሞ ወደ ሜጀር ሊግ ሶከር እንዲሁም ደግሞ ወደ ሳውዲ ፕሮ ሊግ ማቅናት እየቻለ በተለይ ደግሞ ወደ ኮሞ አሁንም ቢሆን ከአውሮፓ ሳይወጣ በጣሊያን ሴሪያ ላይ ከፍ ያለ ሊግ እንደሆነ ይታወቃል። እዛ ውስጥ እንዲሳተፍ በማድረግ በተለይ ያለውን ፕሮጀክትን በማቅረብ ተጫዋቹን በማሳመን ሂደት ትልቅ ስራ ሰርቷል ክለቡ። ቢሆንም ግን የተጫዋቹን ግልጋሎት ማግኘት የቻሉት ለ23 ደቂቃ ብቻ ነው። የቀድሞ አንጋፋ የሪያል ማድሪድና የማንቸስተር ዩናይትድ የተከላካይ መስመር ተጫዋች እንደሆነ ይታወቃል። ራፋኤል ቫራን በነጻ ዝውውር ነው የሴስክ ፋብሪጋሱን ቡድን ኮሞን የተቀላቀለው። እንግዲህ እንዳለመታደል ሆኖ የመጀመሪያ ጨዋታውን በኮፓ ኢታሊያው ከሳሌርኒታና ጋር በፈረንጆቹ ነሐሴ 11 ሲል አከናውኖ ወይም ደግሞ እያከናወነ በነበረበት ሰዓት ላይ በ23ኛው ደቂቃ ላይ ነው የጭን ጉዳት አስተናግዶ ከሜዳ ተቀይሮ መውጣቱ የሚታወስ ጉዳይ ነው ያኔና በሴሪያው እንግዲህ አንድም ደቂቃ መጫወት አልቻለም እና በአምስት ጊዜ ሻምፒዮንስ ሊግ ክብር ባለቤት እንደሆነ ይታወቃል። ራፋኤል ቫራን የረዥም ጊዜ ጉዳት ማስተናገዱ ኮሞን እድለኛ ያደርጋቸውም ተብሏል። በአጠቃላይ በማንቸስተር ዩናይትድ በነበረው እንቅስቃሴ ግን ተጫዋቹ ከእድሜ ይሁን ከአጠቃላይ ከ fitness ችግሮች ጋር በተያያዘ ይሁን ተደጋጋሚ በሆነ መልኩ ጉዳቶችን የሚያስተናግድ አይነት ተጫዋች እንደነበረ አይዘነጋም። እርግጥ ነው ያለው ልምድ በሚገባ በመጠቀም በተለይ ደግሞ ከሊሳንድሮ ማርቲኔዝ ጋር ሲጣመር ማንቸስተር ዩናይትድ በአንጻራዊ በሆነ መልኩ ማጓየር ከማርቲኔዝ ከሚጣመር ይልቅ ራፋኤል ቫራን ከማርቲኔዝ ጋር ሲጣመር መልካም የሚባል ወይም ደግሞ solid የሆነ ጠንካራ የተከላካይ መስመር ሲኖራቸው ተደጋጋሚ በሆነ መልኩ ተመልክተናል። ግን ያንን ወጥነት የሆነ የ defensive partnership አልተመለከትንም፣ ወይም ያንን የተከላካይ ጥምረት ተደጋጋሚ በሆነ መልኩ አልተመለከትንም እና ራፋኤል ቫራን ከቅርብ ጊዜ ወዲህ ጉዳት በተደጋጋሚ እያስተናገደ የሚገኝ ተጫዋች እንደሆነ ይሄ ማሳያ ጉዳይ ነው። እንግዲህ ኮሞን ደግሞ ተቀላቅሎ የመጀመሪያ ጨዋታም ሳያደርግላቸው ከአጠቃላይ ከስብስቡ የራቀበት ሂደት እንዳለ መመልከት ይቻላል። የተጫዋች በዚህ ክረምት የሴስክ ፋብሪጋስን ፕሮጀክት ከተቀላቀሉ ተጫዋቾች መካከል አንዱ ነው። እንደሚታወቀው የቀድሞው የባርሴሎና ኮከብ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ማለት ነው ሰርጂ ሮቤርቶን ጨምሮ ግብ ጠባቂው ፔፔ ሬና፣ ይህም አንጋፋው ግብ ጠባቂ ነው፣ በሊቨርፑል ቤት በደንብ እናውቀዋለን። እንዲሁም ደግሞ አልቤርቶ ሞሬኖ ስብስባቸውን እንደተቀላቀሉ አይዘነጋም የሴስክ ፋብሪጋስን ስብስብ ማለት ነው። በአጠቃላይ አዲስ አዳጊ ክለብ እንደሆነ ይታወቃል። በነገራችን ላይ ትናንትና በጣሊያን ሴሪያ ከሜዳቸው ውጪ ወደ ብሉ ኢነርጂ ስቴዲየም ተጉዘው እንግዲህ ሽንፈትን አስተናግደዋል። እስካሁን ድረስ በጣሊያን ሴሪያው ድል ማሳካት ወይም ደግሞ ድልን መጎናጸፍ ወይም ማሸነፍ አለመቻላቸው ይታወቃል። ሴስክ ፋብሪጋሱ ቡድን አዲስ አዳጊ ክለብ ነው፣ እርግጥ ነው። ግን በቀጣይ ጊዜያቶች ላይ ውጤቶችን የማያገኙ ከሆነ ራሳቸውን በድጋሚ ወራጅ ቀጠና ውስጥ አግኝተው ወደ ጣሊያን ሴሪያ ቢ የሚመለሱበትን እድል ያሰፋሉ ተብሎ ነው የሚገመተው። ከዛ አንጻር ስብስቡ ወይም ደግሞ ቡድኑ በአጠቃላይ በቀጣይ ጨዋታዎች ላይ የሚኖረው እንቅስቃሴ የሚጠበቅ ይሆናል። ግን የራፋኤል ቫራን አለመኖር ግን ከፍ ባለመልኩ የቡድን የተከላካይ መስመር ሊጎዳ እንደሚችል ግን በግልጽ መመልከት ይቻላል ማለት ነው። ከዛ ውጪ የዴክላን ራይስ ቀይ ካርድ እስካሁን ድረስ እያነጋገረ ይገኛል። አርሰናል ለፒጂኤምኦኤል ጥያቄውን አቅርቧል ተብሏልና የተጫዋቹ ጥፋት ነው፣ የአሰልጣኙ ማነው የዳኛው ጥፋት ነው የሚሉ ሀሳቦችም ጎን ለጎን እየተሰነዘሩ ይገኛሉ። እንግዲህ በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ አርሰናሎች እንግዲህ ከትላንትና በስቲያ ቅዳሜ በምሳ ሰዓት መርሃ ግብር ማለት ነው በሜዳቸው ኤምሬትስ ብራይተን ኤንድ ሆቭ አልቢዮንን አስተናግደው 1 አቻ በሆነ ውጤት ጨዋታቸውን ባጠናቀቁበት መርሃ ግብር ላይ ከረፍት መልስ ዴክላን ራይስ ሁለተኛ ቢጫ ካርድ አይቶ በእግር ኳስ ታሪኩ ለመጀመሪያ ጊዜ ከሜዳ መሰናበቱ አይዘነጋም። ወደ 278 የፕሪሚየር ሊግ ጨዋታዎችን አድርጓል ዴክላን ራይስ በ professional የእግር ኳስ ህይወቱ ማለት ነው። በቀይ ካርድ ሲሰናበት ግን ያን ጨዋታ ለመጀመሪያ ጊዜ ያደርጓል። የተሰናበተበት መንገድ ነበር መነጋገሪያ የነበረው። እንደምናስታውሰው የብራይተኑ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች የሆነው እንግዲህ ኔዘርላንዳዊው ቬልትማን ጋር በተለይ በነበራቸው ግብግብ በተለይ ጥፋት ከሰራ በኋላ ኳሱን ነካ እንዳደረገው ይታወቃልና delaying restart ወይም ደግሞ ጨዋታውን ቶሎ እንዳይጀምር አድርጓል በሚለው የ IFAB የዳኞች በአጠቃላይ የቅጣት መተላለፊያ እንዲሁም ደግሞ በአጠቃላይ ሕግና ደንብ እንደሆነ ይታወቃል። IFAB ያንን ነገር ከግምት ውስጥ በመክተት ዳኛው መጽሐፉን ተከትለው ወይም ደግሞ ሕግጋቶቹን በማክበር በሚል ማለት ነው ሁለተኛ ቢጫ ካርድ ሰጥተውት ከሜዳ እንደተሰናበተ ይታወቃልና የ38 ዓመቱ የማንቸስተር ከተማ ተወላጁ ክሪስ ካቫኒያ ነበር ጨዋታውን በመሃል አርቢትርነት የመሩት። ለራይስ ሁለተኛ ቢጫ ካርድ ያሳዩበት መንገድ በግራም በቀኝ ሀሳቦች እየተሰነዘሩ ይገኛሉ። እንግዲህ አሰልጣኝ ሚኬል አርቴታ ዳኛው በህግ እመራለሁ የሚል ከሆነ የወሰኑ ውሳኔ ትክክል ነው፣ ግን ጆ ፔድሮ ፊሽካ ከተነፋ በኋላ ኳሱን ሲለቀው ለሱ ህጉ አይሰራም ወይ የሚል ጥያቄ አቅርቧል። ከጨዋታው በኋላ እንደምናስታውሰው ዴክላን ራይስ ግን በራሱ ማህበራዊ ትስስር ገጽ ላይ በተለይ በተፈጠረው ነገር ማዘኑን እንዲሁም ደግሞ ከዚህ እንደሚማርና የክለቡን ደጋፊዎችም ይቅርታ የጠየቀበት ሂደት አለ። በሁለት ቢጫ ካርድ ከሜዳ መውጣቱ ተከትሎ ፕሪሚየር ሊጉ እንግዲህ ከሀገራት የዓለም አቀፍና የወዳጅነት እንዲሁም ደግሞ የኔሽንስ ሊግ ጨዋታዎች ሲመለስ በሰሜን ለንደን ደርቢ እንግዲህ አርሰናል ከሜዳው ውጪ ተጉዞ በተለይ ደግሞ ከሽንፈት መልስ የሚመጣውን ቶትናም ሆትስፐርስን እንግዲህ ጨዋታቸውን ያደርጋሉ ወይም ደግሞ ከቶተንሃም ጋር ጨዋታው የሚያደርግ ይሆናልና ከዛ ጨዋታ ውጪ ነው የሚሆነው ዴክላን ራይስ። እንደሚታወቀው አዲሱ ፈራሚ ሚኬል ሜሪኖ እንግዲህ ልምምድ ላይ ጉዳት ያስተናገደ ሌላው የአማካይ መስመር ተጫዋች እንደሆነ ይታወቃልና በዚህ ጨዋታ ላይ አይሰለፍም። ተጫዋቹ በነገራችን ላይ ከ6 እስከ 7 ሳምንት ነው ከሜዳ ይርቃል ተብሎ እየተገለጸ የሚገኘው። ከዛ አንጻር ስብስባቸው በተለይ ደግሞ አርሰናል በአማካኝ ክፍል ላይ በጣም ሳስቶ እንዳይቀርቡ የሚያሰጋቸው ጉዳይ ነው። ማነው ቶማስ ፓርቲ ምንም ያስተማምን አይነት ተጫዋች እንዳልሆነ ይታወቃል። በተለይ ጉዳት ካስተናገደ ቢያንስ ለሳምንታት ከሜዳ ይርቃል። ሲሆን ሲሆንም ለወራት ነው ከሜዳ የሚርቀው ተደጋጋሚ በሆነ መልኩ የተመለከትንበት ሂደት አለ ከጋና አማካኝ ቶማስ ፓርቲ ጋር በተያያዘ ማለት ነው። ስለዚህ እንግዲህ አርሰናል በዝውውር መስኮቱ ላይ ከፍ ባለ መልኩ ተንቀሳቅሷል። በእያንዳንዱ ቦታ ላይ ጥሩ ተጫዋቾችን ለማስፈረም ጥረት አድርጓልና ወቅታዊ ሁኔታው ግን መልካም አይመስልም። የራይስ ሚና ደግሞ በሌሎች ተጫዋቾች የሚተካም አይነትም አይደለም። አይተካ የሚባል ሚናን ከሚጫወቱ ተጫዋቾች መካከል አንዱ ነውና አርሰናል ነጥብ ጥሎ ነው የመጣው። ቶትናም ደግሞ ከሽንፈት መልስ ነው የሚመጣው። በዛ ላይ ጨዋታው ደርቢ ነውና ይበልጥ አርሰናል ሊቸገር የሚችልበት እድል እንዳለ ማሳያ ነው ተብሏል። እንግዲህ ክለቡ ግን የይግባኝ ጥያቄውን ለፒጂኤምኦኤል እንዲሁ ያስገብቷል ተብሏል። በአጠቃላይ የዳኞች ማህበራትን ጉዳዩን እንዲያብራሩለት ጥያቄ አቅርቧል። የሚብራራለት ጥያቄ ግን አጥጋቢ ካልሆነ ጉዳዩን ለኤፍኤው እንደሚወስደው ነው እየተናገሩ የሚገኙት። ይህንን በቀጣይ ሳምንታት ላይ ለማድረግ ከፍተኛ ጥረት ያደርጋሉ የሚሉ ሀሳቦች ናቸው እየወጡ የሚገኙት። ምናልባት ዴክላን ራይስ በሁለት ቢጫ ካርድ ነው ከሜዳ የወጣው። ስለዚህ አንድ ጨዋታ ብቻ ነው የሚያልፈው። እንደሚታወቀው አርሰናል ከቶተንሃም ጨዋታ በኋላ ከማንቸስተር ሲቲ ጋር በጣም ተጠባቂ መርሃ ግብራቸውን በኤቲሃድ ስቴዲየም ላይ ጨዋታቸውን እንደሚያከናውኑ ይታወቃል ማለት ነው። ከዛ ውጪ የቀድሞ ኮት ዲቮራዊ የተከላካይ መስመር ተጫዋች የሆነው ሶል ባምባ ህይወቱ ስለማለፉ ተገልጿል። እንግዲህ ባምባ ያው ለካርዲፍ ሲቲ፣ ለሊድስ ዩናይትድ እንዲሁም ለሌስተር ሲቲ ተሰልፎ መጫወት የቻለ በጊዜው በጣም ጥሩ የሚባል ክህሎት ያለው የተከላካይ መስመር ተጫዋች እንደሆነ ይታወቃል። ወደ ጣሊያን አቅንቶ ፓርማ ክለብ ላይም ቆይታ አድርጎ እንደነበር አይዘነጋም። በተለይ በካርዲፍ በነበረው ቆይታ ክለቡን ወደ ፕሪሚየር ሊግ ባደገበት ዓመት የተጫዋቹ ሚና በጣም ከፍተኛ እንደነበር፣ ቡድኑ በርካታ ጎሎቹ እንዳያስተናግድ በጣም ትልቅ አቅም እንዲሁም ደግሞ ጥሩ ክህሎት ሜዳ ላይ ሲያሳይ የነበረ ተጫዋች ስለመሆኑ ክለቡ በማህበራዊ ትስስር ገጻቸው ላይ ይፋ ካደረጉት መረጃ መካከል ይጠቀሳልና ለመጨረሻ ጊዜ የተመለከትነው በቱርኩ ክለብ ትራብዞን ስፖር ቆይታ ሲያደርግ ነውና እዚህ ክለብ ውስጥ በተለይ ጫማውን በ2023 ጥር ወር ላይ ከሰቀለ በኋላ በአሰልጣኝነት ከዛም በተለይ ደግሞ የአዳና ስፖርት technical director በመሆን ደግሞ አሁን ባለው ወቅታዊ ሁኔታ እያገለገለ ነበርና እንግዲህ ተጫዋቹ non Hodgkin's lymphoma በተባለ የደም ካንሰር በ2021 ተጠቅቶ እንደነበር ተገልጿል። እንግዲህ ባምባ ለብሔራዊ ቡድኑ 39 ጊዜ ተሰልፎ መጫወትም ችሏልና በክለብ ደረጃ የተጫወተባቸው ሁሉም ሊባሉ የሚችሉ ክለቦች ማለት ነው በቀድሞ ተጫዋቿቸው የህልፈት ማለት ነው የተሰማቸውን ሀዘን በማህበራዊ ትስስር ገጻቸው ላይ እያጋሩ ይገኛሉ። በ39 ዓመቱ ግን ባምባ ከዚህ ዓለም በሞት ስለመለየቱ እየተገለጸ ይገኛል ማለት ነው። ከዛ ውጪ ሰርጂዮ ራሞስ ወደ ሳውዲ አቅንቷል። እንግዲህ አንጋፋው ስፔናዊ የተከላካይ መስመር ተጫዋች የሆነው ሰርጂዮ ራሞስ ወደ ሜጀር ሊግ ሶከር ማቅናትን የሚችልበትን እድል አምክኖ ወደ ሳውዲ ማቅናትን ምርጫ ያደረገ ይመስላልና የቀድሞው የሲቪያና የሪያል ማድሪድ እንዲሁም ደግሞ የፓሪስ ሴን ጀርሜን አንጋፋ የተከላካይ መስመር ተጫዋች እንደሆነ ይታወቃል። ሰርጂዮ ራሞስ ከ18 ዓመታት በኋላ ወደ ልጅነት ክለቡ ሲቪያ አምርቶ ቆይታ እንዳደረገ ይታወቃል። ዘንድሮ ክለቡን ግን በነፃ እንደለቀቀም ጎን ለጎን የሚታወስ ጉዳይ ነውና ስሙ ከ CR7ኑ ቡድን አልናስር ጋር በተደጋጋሚ ሲያዝ መቆየቱ አይዘነጋም። በተለይ ደግሞ CR7ም በግሉ ቀድሞ ከተጫወተባቸው ተጫዋቾች ጋር በአልናስር በመጣመር ሊጉን ለማሳካት ከፍ ባለመልኩ ጥረት ሲያደርግ መቆየቱ አይዘነጋም። ምክንያቱም ስማቸው አንዴ ከካሴሚሮም ጋር ሲያያዝም እንደነበር አይዘነጋም። በ CR7 recommendation ወይም ደግሞ በ CR7 ምክር ሀሳብ አማካኝነት ማለት ነውና አሁን ደግሞ ስማቸው ከሰርጂዮ ራሞስ ጋር ተደጋጋሚ በሆነ መልኩ ሲያዝ እንደነበር አይዘነጋም። ግን ተጫዋቹ አሁን አልሼባብን ለመቀላቀል ተቃርቧል ሲል ጋዜጠኛ ሳሻ ታቮሊየሪ ዘግቧል ማለት ነው። እንግዲህ ክለብ ዘንድሮ ነው ወደ ሳውዲ ፕሮ ሊግ ያደገውና እንደ ክርስቲያን ቴሎ አይነት ተጫዋቾችን ማስፈረም ችሏል። አሁን ደግሞ አንጋፋውን ስፔናዊ የተከላካይ መስመር ተጫዋች ሰርጂዮ ራሞስን ለማስፈረም ከጫፍ ደርሷል ተብሏል። ተጫዋቹ ምንም የተለየ ነገር ካልተፈጠረ በስተቀር የሕክምና ምርመራውን በቀጣይ ቀናቶች ላይ ያከናውናል ተብሎ ነው የሚገመተው። ሰርጂዮ ራሞስ በ2005 ሲቪያ ለቆ በ27 ሚሊዮን ፓውንድ በጊዜ ውዱ ስፔናዊ የተከላካይ መስመር ተጫዋች ያደርገው ነበርና በዛ ሂሳብ ሪያል ማድሪድን ከተቀላቀለ በኋላ ምንም ዋጋውን በሚመጥን ሲሆን ሲሆን ከዛም ባለፈ መልኩ በጣም አመርቂ እንቅስቃሴን በነጩ ማሊያ ያሳየ ተጫዋች ነው። በነበረው 16 ዓመት ቆይታ ወደ 671 ጨዋታዎች ላይ ተሰልፎ ተጫውቷል። ሪያል ማድሪድ ማለት ነው። 101 ጎሎችን ሲያስቆጥር 41 ኳስ አመቻችቶ ማቀበል ችሏል። አምስት ጊዜ የአውሮፓ ሻምፒዮንስ ሊግ ክብርን ጨምሮ በርካታ የስፔን ላሊጋም ሆነ የኮፓ ዴል ሬ እንዲሁም ሌሎች ክብሮችን ማሳካት የቻለና እግር ኳስ በአጠቃላይ ካፈራቻቸው እጅግ አስደናቂና አይረሴ ከሆኑ የተከላካይ መስመር ተጫዋቾች መካከል ሰርጂዮ ራሞስ ስሙ ይጠቀሳል። ታዲያ አሁን የቡድን አጋሩን ሮናልዶን በተቃራኒ ሆኖ ሊያገኝ ወደሚችልበት ክለብ አልሼባብ ሊያመራ ከጫፍ ደርሷል የሚሉ ሀሳቦች ናቸው በስፋት እየወጡ የሚገኙት ከሰርጂዮ ራሞስ ጋር በተያያዘ ማለት ነው። ከዛ ውጪ ፊል ፎደን መቼ ወደ ሜዳ ይመለሳል የሚለው ጥያቄ አሰልጣኝ ፔፕ ጋርዲዮላ መልስ ሰጥቶበታል። እንግዲህ የ4 ዓመቱ እንግሊዛዊ የአጥቂ መስመር ተጫዋች የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታቸውን ከቼልሲ ጋር ሲያከናውኑ እንግዲህ 45 ደቂቃ ተሰልፎ እንደተጫወተ አይዘነጋም። ከዛ በኋላ ግን ከሜዳ ተቀይሮ ወጥቷል። በሳቪኒዮ ተተክቶ እንደነበር አይዘነጋም። ከዛ በኋላ ወደ ሜዳ አልተመለሰም እስካሁን ድረስ። ማንቸስተር ሲቲ በስብስባቸው ውስጥ በጣም ጥራት ያላቸው፣ በጣም ምርጥ ክህሎት ያላቸው፣ በጣም አስደናቂ የማጥቃት እንቅስቃሴን የሚያሳዩ ተጫዋቾች አሉና ከዛ ጋር በተያያዘ ፎደን አለመኖሩ ብዙ አልታወቀም፣ ወይም አለመኖሩ በሲቲ እንቅስቃሴ ላይ የፈጠረው ተጽዕኖ የለም። ግን አምና የነበረው እንቅስቃሴ ደግሞ የሚረሳ ነው ተብሎ የሚወሰድ አይደለም። ከፊል ፎደን ጋር በተያያዘ በተለይ ደግሞ ደጋፊዎቹ ደግሞ የማንቸስተር ሲቲ ደጋፊዎች ጥያቄ ሲያነሱ ነበረና ፊል ፎደን ምን ሆኖ ነው? ፊል ፎደን ጉዳት አስተናግዷል ወይ? ፊል ፎደን መቼ ነው ወደ ሜዳ የሚመለሰውና ተያያዥ ሀሳቦችን ሲያነሱ እንደነበረ አይዘነጋም። እንግዲህ አሰልጣኙ ከቼልሲው ጨዋታ በኋላ ያልተስማማው ነገር ነበር። ምርመራ አድርጓል፣ ግን ሙሉ ለሙሉ ደህናነት አልተሰማውም ወይም ደግሞ ደህንነት አልተሰማውም ከጤናው ጋር በተያያዘ የሚል ሀሳብ ሰንዝሯል። እና በተለይ ከሀገራት ጨዋታ ወይም የወዳጅነት መርሃ ግብሮች በኋላ ወደ ፕሪሚየር ሊጉ ይመለሳል ብዬ ገምታለሁ፣ ያኔ ዝግጁ ይሆናል ብዬ ነው ማምነው የሚል ሀሳብ ሰንዝሯል። ራስ ህመም ይሁን ግልጽ ህመሙ ምንድን ነው የተባለው ነገር ግልጽ በሆነ መልኩ አሰልጣኙ አልተናገረውም። ቢሆንም ግን መጠነኛ በሆነ መልኩ ጉዳት ስላስተናገደ ነው ወይም ህመም ስላስተናገደ ነው የሚል ሀሳብ ሰንዝሮበታል። አምና የዓመቱ ምርጥ ተጫዋች ተብሎ እንደተመረጠ ይታወቃል ፊል ፎደን። ዘንድሮም ሲቲ ፕሪሚየር ሊጉ ለተከታታይ አምስተኛ ጊዜ ለማሳካት የሚያደርጉት ጥረት ላይ ትልቅ አስተዋጽኦ የሚያበረክትም ተጫዋች ይሆናል ተብሎ ነው የሚገመተው። እንግዲህ አዲሱ የእንግሊዝ ብሔራዊ ቡድን የሶስቱ አናብስት ጊዜያዊ አሰልጣኝ ሆነው የተሾሙት ሊ ካርልስሌይ እንግዲህ ጥሪ አቅርበውለታል ተጫዋቹ። እንደሚታወቀው ግን እንግዲህ ከፔፕ አስተያየት በመነሳት እንግዲህ የሶስቱ አናብስትን ስብስብ ይቀላቀላል ተብሎ አይገመትም ፊል ፎደን ማለት ነው። በቀጣይ እንግዲህ ማንቸስተር ሲቲ የሚያደርጋቸው እያንዳንዱ የፕሪሚየር ሊግም ሆነ እንግዲህ የሻምፒየንስ ሊግ የምድብ የማጣሪያ ጨዋታዎች ይጀምራሉ እንደሚታወቀው። ከዛ ጋር በተያያዘ ስብስቡን ከፍ ባለ መልኩ ተቀላቅሎ የራሱን ትልቅ አስተዋጽኦ ያበረክታል ተብሎ ይገመታል። ይህ በእንዲህ እንዳለ ግን ኤርሊንግ ሃላንድ back to back ወይም ደግሞ በ2 ሳምንት ውስጥ ስድስት ጎሎችን አስቆጥሯል። ሃትሪክ ሃትሪክ እየሰራና ምናልባትም በተለይ ተጫዋች እንደዚህ አይነት በጣም ምርጥ ክህሎት ያላቸው ተጫዋቾች ፎደን ሳይኖር ሃላንድ shine ያደርጋል። ፎደን ሲኖር ደግሞ ምናልባት ሃላንድ ከፍ ባለ መልኩ ላይንቀሳቀስ ይችላልና የሆነ ሆኖ ግን የተጫዋቾች አጠቃላይ ጥራት በተለይ ተጫዋቹን እንዲናፈቅ ወይም ደግሞ በሲቲ ያለው ክፍተት ምንድን ነው የሚለውን ነገር ሙሉ ለሙሉ የተሸፈነበት ሂደት አለና ፊል ፎደን ብዙም ሲታወስ አልነበረም። ጥያቄዎች ግን ሲነሱ ነበር። ተጫዋቹ ከሀገራት ጨዋታ መልስ እንግዲህ ስብስቡን ይቀላቀላል ሲል ፔፕ ጋርዲዮላ ተናግሯል ማለት ነው። ከዛ ውጪ ከትላንትናው የላንክሻየር ደርቢ ማግስት እየተሰጡ የሚገኙ ሀሳቦች በጣም በስፋት መነጋገሪያ ሆነዋል። በተለይ ደግሞ ከጨዋታውም በኋላ የተነሱ ሀሳቦች በተለይ በአሰልጣኝ ኤሪክ ቴን ሃግ፣ ከዛ ውጪ በመሐመድ ሳላህ የተሰጡ ሀሳቦች ናቸው በስፋት መነጋገሪያ የነበሩት። እንደሚታወቀው ተጠባቂው የላንክሻየር ደርቢ ትላንትና ተከናውኖ ነበር። በእንግሊዝ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር አመሻሽ 12 ሰዓት ተኩል ላይ የተጀመረ መርሃ ግብር ነው። እንግዲህ ማንቸስተር ዩናይትድ በሜዳው ኦልድትራፎርድ ነበር ይህንን መርሃ ግብር ያደረገው። በተለይ ደግሞ ከ73,700 በላይ ደጋፊዎች በስቴዲየም ከትመው ነበረ። ኦልድትራፎርድ በጣም ከፍ ባለ መልኩ በደጋፊዎች ታጅቦ የተከናወነ መርሃ ግብር ነበርና 3-0 በሆነ ውጤት ሊቨርፑል መርታት መቻላቸው አይዘነጋም። ሉዊስ ዲያዝ 35ኛውና 42ኛው ደቂቃ ላይ፣ መሐመድ ሳላህ ደግሞ ከረፍት መልስ 56ኛው ደቂቃ ላይ ባስቆጠራቸው ጎሎች በተለይ ደግሞ 3-0 በሆነ ውጤት ሊቨርፑል ማሸነፍ መቻላቸው አይዘነጋም እና ከጨዋታው በኋላ በተለይ አሰልጣኝ ኤሪክ ቴን ሃግ ከትላንትናው ሽንፈት በኋላ በተለይ ደግሞ ካሴሚሮ ላይ ከፍ ባለ መልኩ ትችቶችም ጣትም ሲቀሰርበት የነበረ ተጫዋች እንደነበር አይዘነጋም። በተለይ ከዚህ ተጫዋች ጋር በተያያዘ አማካይ መስመር ላይ ኳስ ይይዛል እንደሚታወቀውና የመጀመሪያዎቹ ሁለት ጎሎች ሲቆጠሩ እሱ ኳስ መሀል ሜዳ ላይ ሲነጠቅ እንደነበር አይዘነጋም። ወይ ደግሞ ቀጥተኛ ተጠያቂ የሚያደርገው ተጫዋች እሱ እንደነበር አይዘነጋም። ግን ሌሎች ተጫዋቾችስ የት ነበሩ የሚለው ራሱን የቻለ ትልቅ ጥያቄ ነው። ምክንያቱም እንደነ ማርከስ ራሽፈርድ፣ እንደነ ብሩኖ ፈርናንዴስ፣ ከዛ ውጪ እንደነ ጋርናቾ አይነት ተጫዋቾች እንደ ዚርክዚን ጨምሮ ማለት ነው ራሳቸውን ኳስ ለመቀበል ዝግጁ አድርገው ይጠብቃሉ ወይ የሚለው በጣም ትልቁ ጥያቄ ነው። ካሴሚሮ አማራጮችን ስላጣ ነው ኳስ ይዞ የሚቆየው መሀል ሜዳ ላይ፣ ያ ደግሞ እንዲነጠቅ ያደርገዋልና ኳስና መረብ ሲገናኝ ያው ካሴሚሮ ላይ ጣት ይቀሰራል። ግን ጣት መቀሰር ያለበት ወይም ደግሞ ሙሉ ጫናውን መውሰድ መቻል ያለባቸው ሁሉም ተጫዋቾች እንደሆኑ ግን ብዙዎች በጣም የሚያስማሙ ሀሳብ ስለሆነ ማለት ነው ይህንን ሀሳብ እየሰነዘሩ ይገኛሉና ከጨዋታው በኋላ ግን ያው ዞሮ ዞሮ ቀጥተኛ ተጠያቂ ነው ሁሌም ቢሆን የሚላከክበትና ካሴሚሮ ከፍ ባለ መልኩ ሲብጠለጠል የነበረ ተጫዋች ነው። የመጀመሪያው አጋማሽን ከቆየ በኋላ ማለት ነው ሁለተኛው አጋማሽን ራሱ መቆየት እንዳልቻለ ይታወቃል። ቀይረው አስወጥተውታል። በተለይ አንድ አዳጊ ተጫዋች በተለይ ቶቢ ኮሊየር የተባለ ተጫዋች ነው ተክቶ ያስገቡትና ከዛ ጋር በተያያዘ ሀሳብ ሰንዝሮለት ነበር ወይም ደግሞ ጥያቄ ተጠይቆ ነበር አሰልጣኙና ካሴሚሮ ወደ ትክክለኛ አቋሙ ይመለሳል። አሁንም ለእኛ በጣም አስፈላጊ ተጫዋች ነው። ተጫዋቹ በጣም አንጋፋና ያለውን ልምድ በሚገባ ይጠቅማል። የተጫዋች ከፍታም ዝቅታም ይኖራል። ተጫዋቹ bounce back ያደርጋል ወይም ደግሞ ወደ ራሱ ይመለሳል የሚል ሀሳብ አለ የሚል ነገር ሰንዝሯል። ይሄ positive ሀሳብ ሆኖ ሳለ ሶስተኛ ተከታታይ ጊዜም አሁንም ቢሆንም ዋንጫ አሳካለሁ፣ ወደ rhythm እንመለሳለን የሚል ሀሳብ አለ የሚል ነገር ሰንዝሯል። ከዛ በተጨማሪ እኔ ሃሪ ፖተር አይደለሁም፣ ወደፊት የሚመጣውን ነገር አልገምትም፣ አልተነብይም፣ ግን ዋንጫ አሳካለሁ ብዬ ነው ማምነው። ያለፉት 2 ዓመታት ዋንጫ አሳክቻለሁ። ይህንንም ዓመት ምን እንደሚፈጠር ምን ይዞ እንደሚመጣ ባላቅም ግን ዋንጫ ማሳካ ይመስለኛል የሚል ሀሳብ ሰንዝሯል። ይህ ሀሳብ ደግሞ በስፋት መነጋገሪያ ይሆናል። ምክንያቱም የሚያሳዩት የሜዳ ላይ እንቅስቃሴ ሌላ፣ አሰልጣኙ ደግሞ ambitious ናቸው ወይም ደግሞ በተለይ ብዙ ነገሮችን እንደሚያሳኩ ነው እየተናገሩ የሚገኙት። የጉዳይ ለየቅል መሆኑ ነው ሌላው መነጋገሪያ ጉዳይ ነው ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ ማለት ነው። ከአሰልጣኝ አርኔ ስሎት ጋር በተያያዘ ግን ከ1975 በተለይ ቦን ቤስሊ በተባሉ አሰልጣኝ ሊቨርፑል እየተመራ በነበረበት ሰዓት ላይ ዩናይትድ ለመጀመሪያ ጊዜ ኦልትራፎርድ ላይ አግኝቶ ካሸነፈ በኋላ ያንን ነገር ማድረግ የቻለ የመጀመሪያ አሰልጣኝ አድርገዋል። በተለይ አርኔ ስሎትን በተለይ በመጀመሪያ አሰልጣኝነቱ ማንቸስተር ዩናይትድን አግኝቶ ድል ማድረግ ችሏል ኦልትራፎርድ ላይ። ይሄ ደግሞ የ1975 ታሪክ ነውና ምን ያክል ይሄ ከባድ ግዳጅ ወይም ከባድ task እንደነበር ማንሳት ይቻላል። በጣም solid የሆነ ቡድን ነው ሊቨርፑል። Finishing ኣቸው ደግሞ በጣም clinical ነው። አጨራረስ ስልታቸው፣ ክህሎታቸው በጣም አድጎ የመጣ ቡድን ነው። ያገኙትን እድል በሚገባ የሚጠቀም አይነት ቡድን ሆኖ እየተመለከትነው እንገኛለን በአርኔ ስሎት ስር ማለት ነው። በነገራችን ላይ በፕሪሚየር ሊግ እስካሁን ድረስ ምንም ጎል ያላስተናገደው ቡድን ሊቨርፑል ነው። ከዛ በተጨማሪ ደግሞ ተከታታይ ሶስት ጨዋታዎችንም ሲያሸንፉ ከ4 ዓመታት በኋላ ለመጀመሪያ ጊዜ አድርጓልና አርሰናል ነው የዋንጫ ተፎካካሪ። አሁንም ቢሆን ለተከታታይ ሶስተኛ ጊዜ ማንቸስተር ሲቲን ለዋንጫ የሚፎካከረው ቡድን አርሰናል ነው ተብሎ ሲነሳ እንደነበረ አይዘነጋም። እርግጥ ነው ሊፎካከር ይችላል አርሰናል፣ ግን ሊቨርፑልም የዋዛ ቡድን እንዳልሆነ ግን ግልጽ በሆነ መልኩ የትላንትናው ጨዋታ ያሳያልና የመሐመድ ሳላ ጉዳይም ጎን ለጎን መነጋገሪያ ነበረ ያሰጠው ሀሳብ። ምክንያቱም እኔ እስከማውቀው ድረስ የመጨረሻ የውድድር ዘመኔ ነው በዚህ ክለብ እያሳለፍኩኝ የምገኘው። ስለ ኮንትራት ማንም ሰው ምንም አላለኝም፣ ምንም አላናገረኝም፣ ወኪል ምንም እያለኝ አይደለም፣ ምንም አዲስ ነገር የለም። ስለዚህ በሊቨርፑል የምቆይበት የመጨረሻ ዓመት ነው ብዬ ራሴን አሳምኘዋለሁ የሚል ሀሳብ ሰንዝሯል መሐመድ ሳላና በጣም አንጋፋ ተጫዋች ነው መሐመድ ሳላ። በርካታ ክብሮችን አሳክቷል። ሪከርዶችንም የሰበረና በግሉ ያደረገ ተጫዋች ነው። የነ ሮቢ ፋውለርን የሌሎችንም ታሪኮች የሰበረ ተጫዋች ነው መሐመድ ሳላህ የግብፃዊ ኮከብና በተለይ እድሜው ቢሄድም ሜዳ ላይ የሚያሳየው እንቅስቃሴ ግን በፍጹም የቀነሰ አይደለም። ወይ ደግሞ መልካም እና ጥሩ የሚባል እንቅስቃሴዎች ነው እያደረገ የሚገኘው። ከዛ አንጻር ኮንትራት ለምንድን ነው እንዲያድስ ጥያቄ የማያቀርቡለት የሚል ጥያቄም በደጋፊዎቹ በተለይ ፌንዌይ ስፖርትስ ግሩፕ FSG ዎች ላይ የሊቨርፑል ባለቤቶች እንዲሁም ደግሞ አስተዳዳሪ ኃላፊዎች ናቸው። እነሱ ላይ ጣት እንዲቀሰር እንዲሁም ሀሳብ እንዲሰነዘርባቸው ምክንያት ሆኗል እና መሐመድ ሳላህ ይህንን ጉዳይ ያነሳበት ሂደት ወይም ደግሞ የመጨረሻ ዓመቴ እንደሆነ ነው ማቀው፣ እንግዲህ በቀጣይ የሚሆነው እናያለን። ራሴን ግን አሳምኘዋለሁ የመጨረሻ ዓመቴ እንደሆነ የሚል ነገር የሰነዘረበት ሀሳብ ከዚህ ተጫዋች ጋር በተያያዘ ይበልጥ ከሊቨርፑልና ከማንቸስተር ዩናይትድ የላንክሻየር ደርቢ ጨዋታ ጋር በተያያዘ ሌላው መነጋገሪያ ጉዳይ እንደነበር ማንሳት ይቻላል ማለት ነው። ከዛ ውጭ የምዕራብ ለንደኑ ክለብ ቼልሲ ኒኮላስ ጃክሰንን ውል አራዝመዋል። እንግዲህ በክረምት የዝውውር መስኮት ስማቸው ከቪክተር ኦስሜን ጋር ሲያያዝ እንደነበር አይዘነጋም። የ9 ቁጥር መስመራቸውን ለማጠናከር በገበያው ላይ ማርክ ጌሂን ቢያስፈርሙም ጃክሰን ላይ ሙሉ እምነት እንዳለው አሰልጣኝ ኤንዞ ማሬስካ ከዚህ በፊት መናገሩ አይዘነጋምና ሴኔጋላዊ አጥቂ መስመር ተጫዋች አምና ነበር በተለይ ቢጫ ሰርጓጆቹን ቪላሪያሎቹን በመልቀቅ ወደ 32 ሚሊዮን ፓውንድ ወጪ ተደርጎበት የምዕራብ ለንደኑን ክለብ የተቀላቀለው ማለት ነው። አምና በፕሪሚየር ሊጉ ብቻ 14 ጎሎችን ማስቆጠር መቻሉ አይዘነጋም። አንድም ጎል ደግሞ በፍጹም ቅጣት ምት አላስቆጠረም ኒኮላስ ጃክሰን። እንደሚታወቀው እንግዲህ ትላንትና በለንደን ደርቢ ምዕራቡን ከደቡብ ያገናኘው መርሃ ግብር ነበርና የቼልሲና የክሪስታል ፓላስ ጨዋታ ላይ ቡድኑን በተለይ መሪ ማድረግ የቻለችዋን ግብም ያስቆጠረው ጃክሰን እንደነበረ አይዘነጋም። ምንም ጨዋታው 1 አቻ በሆነ ውጤት ቢጠናቀቅም ማለት ነው። እስከ 2033 ማለትም ከክለቡ ጋር ለ9 ዓመት የሚያቆየውን ውል ነው ለመፈረም የተስማማው ተጫዋቹ ማለት ነው። ይሄ ደግሞ ክለቡ ምንም ስማቸው ከቪክተር ኦስሜን ጋር ቢያያዝም ጃክሰን ላይ ያላቸው እምነት ከፍተኛ እንደሆነ ማሳያ ነው ወይም ደግሞ ጠቋሚ ጉዳይ ነው ተብሎ እንዲነሳ ምክንያት ሆኗል ማለት ነው። ከዛ ውጭ ክሪስ ስሞሊንግ አልፌሃን ሊቀላቀል ከጫፍ ደርሷል ተብሏል። የ34 ዓመቱ የቀድሞ የማንቸስተር ዩናይትድ የተከላካይ መስመር ተጫዋች በሮማ የነበረውን ቆይታ ቋጭቶ ወደ ሳውዲ ፕሮ ሊግ ሊያቀና ስለመሆኑም ተገልጿልና እንግሊዛዊ ስሞሊንግ 2019 ላይ በውሰት ወደ ሮማ ካቀና በኋላ ለ5 ዓመታት ቆይታ ማድረጉ አይዘነጋም በዚህ ክለብ ውስጥ። በዚህም የጣሊያን ዋና ከተማን መሰረት ባደረገው ክለብ ሮማ ቤት 150 ጊዜ ተሰልፎ መጫወት ችሏል። አምና ከጉዳት ጋር በተያያዘ ወጥነት ባለው መልኩ ለክለቡ ግልጋሎት አለመስጠቱ ይታወቃል። ምንም የአሰልጣኝ ጆዜ ሞሪኒዮ በተለይ ምርጫ ቢሆንም ማለት ነው። የእንግሊዛዊ ወጥነት ባለው መልኩ ግን ለሮማ ተሰልፎ ሲጫወት የነበረበት ጊዜ ጠባብ እንደነበር ተመልክተናል፣ ተደጋጋሚ በሆነ መልኩ ማለት ነው። እና ትላንትናም ለምሳሌ ጁቬንቱስና ሮማ ያደረጉት መርሃ ግብር ነበረ በአሊያንስ ስቴዲየም ላይ ማለት ነው። በዚህ ጨዋታ ላይም ተቀያሪ ወንበር ላይ ተቀምጦ የነበረ ተጫዋች ነው። በተለይ ኢቫን ዲካ ከመጣ በኋላ ቦታውን ተነጥቋል። እንደሚታወቀው የጃንሉካ ማንሲኒ አጣማሪ በመሆን በአማካይ መስመር ላይ እነዚህ ሁለት ተጫዋቾች ናቸው የሚሰለፉትና ከዛ ጋር በተያያዘ ይበልጥ ደግሞ እድሜውም አሁን 34 ላይ ደርሷል። ከዛ ጋር በተያያዘ የመሰለፍ እድሉ ጠባብ ነው የሚሆነው በአዲሱ አሰልጣኝ ዳንኤል ዴሮሲ ማለት ነው። ከዛ አንጻር አሁን ክለብ መልቀቅ ትክክለኛው ውሳኔ ይሆናል ብሎ እንዳሰበ ነው የተገለጸ የሚገኘው። ዘንድሮ ምንም ጨዋታ ላይ ተሰልፎ አልተጫወተም ማለት ነው። መዳረሻው ክለብ ደግሞ አልፋይሃ ይሆናል ተብሏልና ምናልባትም በዛሬው ዕለት የጤና ምርመራውንም ለማከናወን ወደ ሳውዲ ሊያቀና ይችላል ተብሎ ነው እየተነሳ የሚገኘው። ስሞሊንግ በ2022 ከሮማ ጋር የኮንፈረንስ ሊግን ማሳካት መቻሉ አይዘነጋም። እንዲሁም በቀጣይ ዓመት ደግሞ የዩሮፓ ሊግን የፍጻሜ ተፋላሚም እንደነበር የሚታወስ ጉዳይ ነው። ከጆዜ ሞሪኒዮ ጋር በጋራ በመሆን ሁለቱንም የፍጻሜ መርሃ ግብሮች ተሰልፎ የተጫወተ ተጫዋች እንደነበር አይዘነጋም ማለት ነው። አሁን ደግሞ መዳረሻው ሳውዲ ፕሮ ሊግ ስለመሆኑ እየተገለጸ ይገኛል ማለት ነው። ከዛ ውጭ ጋብርኤል ጄሱስ ለሰሜን ለንደን ደርቢው ጨዋታ ላይ እንደሚደርስ እየተገለጸ ይገኛል። ብራዚል አጥቂ መስመር ተጫዋች መች ነው ከጉዳቱ የሚመለሰው የሚል ጥያቄም ጎን ለጎን ከአርሰናል ደጋፊዎች ጋር በተያያዘ ሲጠየቅ የነበረ ጉዳይ እንደነበረ አይዘነጋምና አምና ሙሉ ለሙሉ አቅሜን ተጠቅሜ ቡድኑን አላገለገልኩም፣ በዚህ ዓመት ግን fitness ወይም ደግሞ ለጨዋታ ዝግጁ መሆንበት መንገድ ላይ ትኩረት አድርጌ ሰርቻለሁ ብሎ እንደነበረ አይዘነጋም። ጋብርኤል ጄሱስ እንደምናስታውሰው 2022 ኳታር የዓለም ዋንጫ ላይ ከካሜሮን ጋር በተደረገ የምድብ የመጨረሻ ጨዋታ ላይ ያስተናገደው የጉልበት የጅማት መበጠስ የ ACL ጉዳት አስተናግዶ እንደነበረ አይዘነጋም ጋብርኤል ጄሱስ። በዚህም የቀዶ ጥገና ካከናወነ በኋላ በተለይ ከፍ ባለመልኩ ወይም ረዘም ላለ ጊዜ ከሜዳ ርቆ እንደነበረ አይዘነጋም። ከጉዳት ሲመለስም ተጫዋቹ የአቅሙን ጥግ በአርሰናል ቤት አሳይቷል ተብሎ ሊነሳ አይችልም። በእንቅስቃሴ ረገድ ደከም ያለ ወይም ወረድ ያለ እንቅስቃሴ ነበር ጋብርኤል ጄሱስ ሲያሳይ የነበረው። እንግዲህ በአዲሱ የውድድር ዘመን የፕሪሚየር ሊግ የመክፈቻ ጨዋታ ላይ በተለይ አርሰናል ከወልቭስን 2-0 በሆነ ውጤት ባሸነፉበት መርሃ ግብር ላይ ማለት ነው፣ ተቀይሮ ወደ ሜዳ ከገባ በኋላ ከጨዋታው መጠናቀቅ በኋላ ማለት ነው የብሽት ጉዳት ማስተናገዱን ተከትሎ ለተወሰኑ ሳምንታት ከሜዳ እንደሚርቅ ሲገለጽ መቆየቱ አይዘነጋምና በመክፈቻው ጨዋታ ወይም ደግሞ የመክፈቻው የወልቭስ ድል ማግስት አርሰናል በሜዳቸው ውጪ ተጉዘው አስቶን ቪላን ሲያሸንፉም ሆነ በሜዳቸው በብራይተን ጋር በአቻ ውጤት ጨዋታቸውን ሲያጠናቅቁ የጋብርኤል ጄሱስ ግልጋሎት ማግኘት እንዳልቻሉ የሚታወቅ ጉዳይ ነውና የፊታችን ቅዳሜና እሁድ ከዓለም አቀፍ ጨዋታዎች በኋላ ፕሪሚየር ሊጉ በቀጣይ ሳምንት ሲመለስ አርሰናል በቅርብ ርቀት የሚገኙት የከተማ ተቀናቃኛቸውን ቶትናሞችን ጎብኘት ያደርጋሉ ከሜዳቸው ውጪ ተጉዘው ማለት ነውና በጣም ተጠባቂ የሰሜን ለንደን ደርቢ ጨዋታ ነው። የዚህ ተጫዋች ግልጋሎት ያን ያገኛሉ ተብሎ ይገመታል። ሚኬል አርቴታ እንደሚታወቀው በዚህ ውድድር ዘመን ላይ ከፍ ባለመልኩ የማጥቃት ስልታቸው ካልተጠናከረ በስተቀር ወይም ደግሞ በርካታ ጎሎችን የሚያስቆጥር ጠንካራ የአጥቂ መስመር ከሌላቸው አሁንም ቢሆን ሊቸገሩ እንደሚችሉ ሲነሳ የነበረው ጉዳይ ነው። በዝውውር መስኮት ያንን ነገር በቤንያሚን ሼስኮ ለመቅረፍ ጥረት አድርገው ነበር። ሼስኮ በአርቢ ላይፕዚግ ለተጨማሪ አንድ ዓመት እንደሚቆይ ካረጋገጠ በኋላ የማጥቃት የሚለውን እንቅስቃሴያቸውን ወይም ደግሞ የ9 ቁጥር አጥቂ የሚለውን ጥያቄ ሳይመልሱ የውድድር ዘመናቸውን ጀምሯል። እርግጥ በማጥቃት እንቅስቃሴ ላይ ደግሞ ይበልጥ ልዩነት ሊፈጥር የሚችል አይነት ተጫዋች አስፈርመዋል፣ በውሰትም ቢሆን ማለት ነው። ራሂም ስተርሊንግ፣ ራሂም the Dream እያሉ እንደሚጠሩት ይታወቃል። በማጥቃት እንቅስቃሴ ላይ ካለው ልምድ አንጻር ተጫዋቹ ልዩነቶችን ለመፍጠር አጥቂዎች የሚፈልጓቸውን አይነት ኳሶች ሳጥን ውስጥ ከመስጠት ጋር በተያያዘ ትልቅ ሚና ሊወጣ ይችላል ተብሎ ይገመታል። ጋብርኤል ጄሱስም በሲቲ ቤት ከስተርሊንግ ጋር የነበረው ጥምረት ተጫዋቹ ዘንድሮ በተለይ ጋብርኤል ጄሱስ ማለት ነው በልዩነት መልካም የሚባል እንቅስቃሴዎችን እንዲያሳይና ኳስና መረብን ተደጋጋሚ በሆነ መልኩ እንዲያገናኝ የስተርሊንግ ሚናም ከፍተኛ ሊሆን ይችላል ተብሎ ይገመታል። የሆነው ሆኖ ግን ጋብርኤል ጄሱስ በቶትናሙ መርሃ ግብር ላይ
የሳውዲው ክለብ አልኢቲሃድ ሊያንድሮ ትሮሳርድን ለማስፈረም ያቀረቡት ጥያቄ በአርሰናል ውድቅ ሆኗል። ቤልጅማዊው የክንፍ አጥቂ መስመር ተጫዋች የሆነው የ29 ዓመቱ ሊያንድሮ ትሮሳርድ በ2023 ጥር ወር ላይ ነበር በተለይ መድፈኞቹን የሚካይሎ ሙድሪክ ዝውውር ከከሸፈ በኋላ ወይም ደግሞ በቼልሲ ዝውውሩ ከተጠለፈባቸው በኋላ ፊታቸውን ወደ ሊያንድሮ ትሮሳርድ ያዞሩት። ተጫዋቹን በ27 ሚሊዮን ፓውንድ ከብራይተን ማስፈረማቸው አይዘነጋም። በተለይ በ2023 ጥር ወር ላይ ማለት ነው። ተጫዋቹ በኤምሬትስ በጣም መልካም የሚባል የሚችል እንቅስቃሴ ነው በተደጋጋሚ የሚያሳየው ወይም ደግሞ ተደጋጋሚ በሆነ መልኩ ያንን ነገር ሜዳ ላይ ሲያንጸባርቅ ተመልክተናል። ለየት ያለ የግል ክህሎት በዛ ቦታ ላይ በአማራጭነት ለሚኬል አርቴታ ይዞ ብቅ ያለ ተጫዋች ነው። እንደሚታወቀው ጋብሪኤል ማርቲኔሊ pace ኡን ወይም ደግሞ ፍጥነቱን በልዩነት የሚጠቀም ተጫዋች እንደሆነ ይታወቃል። ሊያንድሮ ትሮሳርድ ደግሞ ጨራሽ የሆነና ጠንካራ ምቶችን ለተቃራኒ ግብ ጠባቂ ላይ ማሳረፍ የሚችል አይነት ክህሎት ያለው ተጫዋች እንደሆነ ይታወቃልና በአጠቃላይ ባደረጋቸው 71 ጨዋታዎች 19 ጎል ሲያስቆጥር 12 ኳሶችን አመቻችቶ ማቀበል ችሏል። እንግዲህ በርካታ የአርሰናል ደጋፊዎች የሙድሪክ ዝውውር እንኳን ቀረብን እንኳን ከሸፈ እስኪሉ ድረስ በሊያንድሮ ትሮሳርድ ሚናና እንቅስቃሴ ደስተኝነታቸውን ሲገልጹ መቆየታቸው አይዘነጋም። በዚህ የዝውውር መስኮት ላይም super sub በመሆን፣ በተጠናቀቀው የውድድር ዘመን ላይም super sub በመሆን ወይም ደግሞ ጥሩ የሚባል ተቀያሪ ተጫዋች በመሆን ማለት ነው ሜዳ ላይ ልዩነቶችን ሲፈጠር ተመልክተነዋል። አርሰናሎች በዝውውር መስኮቱ ራሂም ስተርሊንግን ከቼልሲ መዋሳቸውን ተከትሎ ተጫዋቹ የመሰለፍ እድሉን የሚሻማበት አይነት ተጫዋች ከመሆኑ ጋር በተያያዘ የሳውዲን ጥያቄ ሊያጤንበት ይችላል ቢባልም አርሰናል ግን የቀረበውን የ29.5 ሚሊዮን ፓውንድ ጥያቄ ውድቅ ማድረጋቸው ነው አትሌቲክ ይዞት የወጣው መረጃ የሚያመላክተው። አልኢቲሃድ እንደሚታወቀው ሙሳ ዲያቢን ከአስቶን ቪላ ወደ 50 ሚሊዮን ፓውንድ ገደማ አውጥተው አስፈርመውታል ይህንን ተጫዋችና ብዙዎች በዚህ እድሜው ለምን ወደ ሳውዲ ያቀና የሚል ጥያቄም ሲሰነዝሩበት እንደነበረ አይዘነጋም። ፈረንሳዊ የክንፍ አጥቂ መስመር ተጫዋች ሙሳ ዲያቢ ላይ ማለት ነው። ንጎሎ ካንቴ እንዲሁም ካሪም ቤንዜማ ሌሎች ፈረንሳዮች ናቸው። እዚህ አልኢቲሃድ ስብስብ ውስጥ የሚገኙ ሌሎች ተጫዋቾች ናቸው። የግራ መስመር የአጥቂ ባህሪ ያለው ተጫዋች ለማስፈረም ገበያውን ግን ሲያማትሩ ቆይቷል አልኢቲሃድና አይናቸውን ሊያንድሮ ትሮሳርድ ላይ አሳርፈዋል። የዝውውር መስኮቱ ለሳውዲ ክለቦች ገና እስከ መስከረም ወር አጋማሽ ድረስ ይቆያል። ከዛ ጋር በተያያዘ ትሮሳርድን ለማስፈረም ጥያቄ አቅርበዋል ማለት ነውና የሚኬል አርቴታው ቡድን ተጫዋቹን ለቆ አሁን ባለው ወቅት ሁኔታ መተካት አይችልም። የዝውውር መስኮቱ ደግሞ ለፕሪሚየር ሊግ ክለቦች ዝግ ነው እንደሚታወቀው። ከዛ ጋር በተያያዘ ቤልጅየማዊን ኮከብ መልቀቅ እንደማይችሉ በመግለጽ የአልኢቲሃድን ጥያቄ ውድቅ ማድረጋቸውም ተሰምቷል ማለት ነው። በአጠቃላይ ግን የሳውዲ ክለብ ገንዘብ ጨምረው እንግዲህ አርሰናል ለማሳመን ጥረት ያደርጋሉ። ክለቡስ በዚህ አቋሙ ጸንቶ ይቆያሉ የሚለው ጉዳይ በቀጣይ ጊዜ ከሊያንድሮ ትሮሳርድ ጋር በተያያዘ የሚጠበቅ ይሆናል።
ለዛሬ የዘላል ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።